ጀመራችሁ እንግዲህ እንደለመዳችሁት ወጥታችሁ ዲሲ down down ኦሮሞ፣ down down down። እኔ በጣም የሚገርመኝ የእናንተ ፖለቲካ የማይም ፖለቲካ ነው። የነፍጠኛ ፖለቲካ፣ የማይም ፖለቲካ። የአማራ ፖለቲካ መሪዎች እነ እስክንድር ነጋ፣ እነ ሞታ ቀራኒዮ፣ እነ ዮኒ ማኛ። ለዛ ነው የማይሳካላችሁ። ኢትዮጵያ አሁን ዳና እጅ ገብታለች። ኢትዮጵያን ለወደፊት የሚመራት ለሚቀጥለው 1000 ዓመት ኦሮሞ ነው። ኦሮሚያም ነጻ ትሆናለች። እንግዲህ እኔ የት እንደምገባው እኮ ግራ ገባኝ። አንዳንድ ጊዜ አዝንላቸዋለሁ። ቅማንትም ያው መሬቱን ነጻ እያወጣ ነው። አገው መሬቱን ነጻ እያወጣ ነው። የትኛው መሬት ነው የአማራ? አዲስ አበቤ፣ የእስክንድር ነጋ አዲስ አበቤ፣ የአዲስ አበቤ ልጆች፣ የአዲስ አበቤ ልጆች ብላችሁ ስትለቅሱ አዲስ አበቤም ፊንፊኔ ይሆናለች። ዛሬ ፊንፊኔ ውስጥ በኦሮምኛ በየትምህርት ቤቱ ትምህርት ይሰጣል። በአጭር ጊዜ ይጀምራል። በእያንዳንዱ ትምህርት ቤት የትምህርት ቤቶች ስም ይቀየራል ወደ ኦሮሞ ስም። የመንገዶች ስም ወደ ኦሮምኛ ይቀየራል። የቤተ እምነቶች ስም ወደ ኦሮምኛ ይቀየራል። እንግዲህ የት ልትገቡ ነው? የት ነው መሬታችሁ? መፈናቀል እድሜ ከዛ ትፈናቀላለህ፣ እዚህ ትሄዳለህ፣ ከትግራይ ትፈናቀላለህ፣ ወደ ታች ትመጣለህ፣ ወደ ወሎ፣ ከወሎ ትፈናቀላለህ፣ ወለጋ፣ ከወለጋ ትፈናቀላለህ። ወደ የት ነው? ቆይ እኔ የዚህን አይነት ፖለቲካ ብተውና ከህዝቡ ጋር ተስማምታችሁ እንደ ህዝቡ ብትኖሩ ይሻላችኋል። የእናንተ አክቲቪስቶች የመጨረሻ መሀይሞች ናቸው። ለህዝባቸው የማያስቡ፣ ለዩቱብ ብቻ የሚሰሩ። እነዚህን ስትከተሉ እባካችሁን አማራ ወንድሞቻችን ገደል እንዳትገቡ፣ እራሳችሁን ገደል እንዳትከቱ ተጠንቀቁ። ኢትዮጵያ ከእጃችሁ ወጥታለች፣ የለችም፣ አትመለስም። Give up። ኢትዮጵያ ሄዳለች። ኦሮሞ ደግሞ መንጥቋል፣ ሄዷል። ኦሮሞ በፖለቲካ ተራምዷል። እና ይሄን ተገንዘቡና በልካችሁ ጎንበስ ብላችሁ ብትኖሩ ይሻላችኋል።